ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ በዛሬው ቪዲዮ ይዤላችሁ የመጣሁት desktop ላይ ያስቀመጣችሁትን folder ወይም ፋይል እንዴት አድርጋችሁ format ታደርጉታላችሁ የሚል ነው። አንድ folder create ካደረጋችሁ በኋላ አስፈላጊውን የሆነ shape መስጠት ትችላላችሁ። ይህም እንዴት እንደሆነ በዚህ ቪዲዮ የምናየው ይሆናል። እስኪ ላሳያችሁ። በመጀመሪያ desktop ኣችሁ ላይ folder create ታደርጋላችሁ። Shape ከመቀየራችን በፊት የ folder ኣችን shape ይህን ይመስላል። ስለዚህ ለዚህ folder ስም ስጡት እያለን ነው። እስኪ ስም እንስጠውና እዚህ books የሚል folder create አደረግን። ይህን shape እንዴት አድርገን format እናደርገዋለን? እንዴት አድርገን የሶፍትዌር ወይም የ button ኦች shape የመሰለ እኛ ወይም እኛ ወደምንፈልገው የ shape አይነት እንዴት እንቀይረዋለን የሚለውን ላሳያችሁ። እዛው create ካደረጋችሁት folder ላይ right click ትላላችሁ። እዚህ ጋር property የሚል አለላችሁ። Property እንገባና customize የሚል አለ። እሱን click እንላለን። ከዛ change icon ይላል። እሱን click እንለዋለን። እዚህ ጋር multiple የሆኑ shape ኦች አሉ። Horizontally scroll እያደረጋችሁ እናንተ የምትፈልጉትን የ shape አይነት መምረጥ ትችላላችሁ። በጣም ብዙ የሆኑ shape ኦች አሉ። ለምሳሌ እኔ እዚህ ጋር እቺ የዛፍ ምልክቷን select አረኳት፣ okay እለዋለሁኝ። እዚህ ጋር okay እለዋለሁ። So እዚህ ጋር ላይ እንደምታዩት books ብዬ create ያደረኩት folder ይሄን የመሰለ shape አለው። ስለዚህ እናንተ folder ኣችሁ create ካደረጋችሁ በኋላ ወደዚህ shape format ብታደርጉት desktop ኣችሁ ላይ ለእይታ የማይደብር ይሆናል ማለት ነው። በጣም አሪፍ ነው ብዬ አስባለሁ። የዛሬው ቪዲዮችን ይህን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ሰላም።